ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የቻናል ቤተሰቦች? ሰላም ናችሁ ወይ? ያለው አልሐምዱሊላህ ረቢል ዓለሚን። ያው ለረጅም ጊዜ ጠፍቻለሁኝ፣ ብዙም እየተመቸኝ ስላልሆነ እና ኢንሻአላህ ያመቻቸው እስቲ ብቅ ለማለት እሞክራለሁኝ። በተረፈ እንዴት ናችሁ? ተናፍቃችኋል ነው ያለው። አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ ጠቃሚ መረጃ ስለሰማው እሱን ላካፍላችሁ ነው የመጣሁት። በዱባይ ዱባይ ያው እንደሚታወቀው በየጊዜው አዳዲስ መረጃዎችን ታወጣለች። አልሐምዱሊላህ ዱባይ በጣም እናት የሆነች አገር ናት። ወላሂ ለአዚም ስለ ሀቅ ለመናገር አገራችን ላይ እንኳን በነፃነት የማንሰራውን፣ በነፃነት የማንንቀሳቀሰውን ነገር እዚህ በነፃነት ነው። የኢትዮጵያ ቀን እንኳን አገራችን ላይ ኢትዮጵያ ላይ እንደምታውቁት ኢትዮጵያን የብሔር ብሔረሰቦች ወይ የኢትዮጵያ የሆነ የድል ቀን የበዓል ቀን ለማክበር እንኳን ባንዲራ ሲነጣጠቁ፣ ሲፈራከሱ፣ ሲገዳደሩ ነው የሚውሉት ማለት ነው። በዛን ቀን እንኳን ብዙ መስዋዕት ተከፍሎ ነው፣ የስንት ሰው ህይወት አልፎ ነው። እዚህ ግን የኢትዮጵያን ቀን እንኳን በኩራት በነፃነት ቅብርር ብለን አክብረን የምንገባባት ሀገር ናት። በዛ ላይ ደግሞ ምንም ኮሽታ ምንም ፍርሃት ሳይኖር እንደ ልባችን ሰርተን የምንኖርባት ሀገር ናት። እና በየጊዜው ደግሞ ለእኛ ለስደተኞች በጣም ጠቃሚ ጠቃሚ ነገሮችን ታደርግልናለች። ኢማራት በጣም ጥሩ ሀገር ናት። በዛ ላይ ያው በየጊዜው አዋጆች ይወጣሉ። አዋጅ ምንድን ነው? ያው እንደምታውቁት እኛ እዚህ ሀገር ስንኖር እየጠፋን ምናምን ከኮንትራት ቤት runaway ስንሆን በዛ አጋጣሚ ህጋዊ እንድንሆን፣ እንዳንሳቀቅ፣ እንዲመቸን አዋጅ ይወጣልናል። የይቅርታ አዋጅ ይወጣል። በዛም አጋጣሚ ያው ፓስፖርታችሁ ምናምን እየወሰዳችሁ ብዙዎቻችን ፓስፖርታችን እየወሰደ ህጋዊ ሆነናል ማለት ነው። ከህገ ወጥነት ወደ ህጋዊነት ተቀይረናል። እና አሁንም የወጣው መረጃ የወጣው አዋጅ እንደዛው ነው። ነገር ግን የዘንድሮ ለየት የሚያደርገው ነገር እስከ ዛሬ በአንድ ወር ውስጥ ነበረ runaway የሆናችሁ ልጆች፣ ፓስፖርታችሁን ጥላችሁ እንዲሁም የምትሰሩ፣ ጠፍታችሁ የምትሰሩ ልጆች በአንድ ወር ውስጥ ፓስፖርታችሁን ሄዳችሁ ከኤምባሲ አምጥታችሁ ህጋዊ እንድትሆኑ ነበር የሚፈቅደው እስከዛሬው አዋጅ። አሁን ግን ለ6 ወር ነው የተሰጠው። ያ ነጻነት አሁን የተሰጠው ለ6 ወር ነው። እስከ 6 ወር ድረስ። እንደውም በአንድ ወር ውስጥ ሲሆን በጣም ያው ኤምባሲ ላይ መጨናነቅ አለ፣ ግፍ አለ፣ በዚህ ሙቀት ሰልፍ አለ፣ ምናምን አለ። ምክንያቱም በአንድ ወር ውስጥ ሲሆን ያኔ ሁሉም በዛ በወር ውስጥ መጨረስ ስለሚኖርበት የሰው ብዛት ምናምን ነገር የሆነ ዛህማ ሊኖር ይችላል። አሁን ግን እስከ 6 ወር ድረስ ስለሆነ እስከ 6 ወር ድረስ ፈታ ብላችሁ ስራችሁን እየሰራችሁ runaway የሆናችሁ ልጆች፣ ጠፍታችሁ የምትሰሩ ልጆች በየአካባቢያችሁ ሄዳችሁ በቆንስላችሁ ፓስፖርታችሁን ማውጣት ትችላላችሁ ማለት ነው እስከዛ ድረስ። ሌላው ደግሞ ሁለተኛውና ጠቃሚው ነገር እስከ ዛሬ አንድ ሰው እዚህ ዱባይ ተሰዶ የሚኖር ሰው የ2 ዓመት ቪዛ ነበር ማሰራት የሚችለው፣ ኢቃማ ማሰራት የሚችለው ማለት ነው። ለምሳሌ እኔ አሁን ሄጄ ከኤምባሲ ፓስፖርቴን ባመጣ ከዛ ኢቃማ ለማሰራት 2 ዓመት ነበር የሚሰጠኝ። ከ2 ዓመት በኋላ እንደገና ማሳደስ ነው እንጂ ያለብኝ expired ይሆናል። አሁን ዘንድሮ ግን ለየት የሚያደርገው ነገር የ5 ዓመት ቪዛ ነው ማሰራት። አንድ ሰው የ5 ዓመት ነው ኢቃማ ማሰራት የሚችለው እና ይህን እድል ተጠቀሙበት፣ ይጠቅማችኋል።